ዛሬ ለየት ባለ ርዕስ ነው የመጣሁት። በመጀመሪያ ሀይሚ እህታችን አላህ ያሽርሽ ብላችሁ በየሃይማኖታችሁ ዱአ አድርጉላት ወይም ደግሞ ጸሉላት ማለት ነው። ሌላው ደግሞ comment ኡ አብረን እናንበው። Comment ኡ ሀይሚ ነው የሚወክለው፣ መጥፎ ነገር አይደለም፣ ምክር ነው ማለት ነው። ሀይሚ ራስሽን ጠብቂ የኔ ዋህ፣ ሁሌ ማስመሳይ ናቸው ብላ comment አለች ማለት ነው። ለ comment ቷም እናመሰግናለን ማለት ነው። ሌላው ደግሞ ሀሰን ውስጥ እንዲገባ ፈቃደኛ አልነበረችም ሀይሚ ማለት ነው። ያው እንደምታዩ በጣም ተናዳለች፣ አልተሻላትም። አላህ ያሽራት። ሀይሚ ሀሰን አጠገቤ እንዳይደርስ፣ ብሩኬም አጠገቤ እንዳይደርስ፣ ሁለቱንም ማየት አልፈልግም፣ እዚህ ሐኪም ቤት ምን ልትሰራ መጣህ ብላ በጣም ተናግረዋለች። እየተከራከረው ነው። እኔ ምን አረኩ ምን አጠፋሁ እያለ ሀሰንን እየተናገራት ነው። ሀይሚን ልክ ናት ማለት ነው። ወንድ የተባለ ሁሉም አንድ ነው ማለት ነው። አንድ ሁሉም አስመሳይ ናችሁ ማለት ነው። ወንድ የተባለ ማለት ነው። አንተም አለህበት ማለት ነው እዚህ ላይ ማለት ነው። ስለዚህ በዚህ ሰዓት አንተ እንደውም መሄድ አልነበረብህም፣ ፊትህን ማሳየት አልነበረብህም፣ ሀይሚ ጋር መቅረብ አልነበረብህም ሀሰን ተብዬው ማለት ነው። ስለዚህ ወንድ የተባለ ሁሉም አንድ ነው። ብታጠፋም ባታጠፋም በቃ ወንድ የተባለ አንድ ናችሁ ማለት ነው። ስለዚህ ሀይሚ በጣም ነው የተናደደችው፣ በጣም ነው የተሰማት። በቃ ወንድ ስታይ በጣም ነው የምትናደደው ማለት ነው። አንፈርድባትም፣ ልክ ናት። በእሷ በኩል እኛ ብንሆንስ? ስለዚህ ሀይሚ ልክ ናት ነው ምለው ማለት ነው። ሀሰንም ደግሞ መግባት አልነበረበትም። አንዳንድ ልጆች comment ላይ ለምንድን ነው መጀመሪያ ፍቅረኛ አለኝ ብላ ለምንድን ነው ለብሩኬ የነገረችው ብላችሁ comment ያስቀመጣችሁ ልጆች አላችሁ። እዚህ ጋር ልመልስላችሁ። እንደዚህ አይነት comment የምትጽፉ ልጆች ፍቅር የማይገባችሁ፣ ፍቅር የማታውቁ ናችሁ። እንደዚህ አይነት comment የምትጽፉ ማለት ለምሳሌ አንቺ ባልሽ ወይም ደግሞ ባለትዳር ልትሆኑ ትችላላችሁ፣ ወይም ደግሞ ጓደኛ ሊኖራችሁ ትችላላችሁ፣ ወይም ደግሞ ፍቅረኛ ሊኖራችሁ ትችላላችሁ። በዛ ሰዓት ዝም ብሎ ለጠፍ ማለት ሳይሆን ልክ እንደ ሀይሚ መፈተን አለባችሁ። ያ ጓደኛችሁ ይወደኛል አይወደኝም ብላችሁ መፈተን አለባችሁ። ዝም ብላችሁ ለጠፍ ማለት አይደለም። ጓደኛችሁ ለመፈተን እናንተን ሊወዳችሁ እንደማይወዳችሁ ማወቅ ከፈለጋችሁ ልክ እንደ ሀይሚ መፈተን አለባችሁ። አያችሁ አይደለም? ሀይሚ ጓደኛ የላትም። ሀይሚ ጓደኛ የላትም ወይም ደግሞ ፍቅረኛ የላትም። ግን ብሩኬም ለመፈተን ለብሩኬ ፍቅረኛ አለኝ ብላ ፈተሸችው። አያችሁ አይደለም? ምንም ሳይገመግም ምንም ሳይጠይቃት አለሽ ወይ የለሽም ወይ እርግጠኛ ነሽ ወይ ብሎ ሳይጠይቃት ከቤት ብን ብሎ ወጣ ማለት ነው። ስለዚህ እናንተ በተለይ ለወንድ አጋዥ የምትሆኑ ለወንድ የምትቆሙ እህቶቼ ለእናንተ ነው ይሄ መልስ ማለት ነው። አንቺ ከወንድ ጋር ዝም ብለሽ ለጠፍ ከምትይ ባልሽን መመርመር አለብሽ፣ ፍቅረኛሽን መመርመር አለብሽ። ምንም ምንም ይሁን መመርመር አለብሽ። ዝም ብለሽ አይደለም ከሱ ጋር ለጠፍ ማለት ያለብሽ። ይወደኛል ወይ አይወደኝም ወይ ወደፊት እንዴት ያኖረኛል ብለሽ ልክ እንደ ሀይሚ መገምገም አለብሽ። ገባሽ? ይሄ ለወንድ የምትከራከሩ ብዙዎቻችሁ አላችሁ ማለት ነው። ስለዚህ ማናችሁም ብትሆኑ ማለት ነው ለወንድ የምትቆሙ ይሄ ለእናንተ ነው ማለት ነው። ባሎቻችሁ መፈተሽ አለባችሁ፣ መገምገም አለባችሁ። ይወደኛል ወይ ያኖረኛል ወይ ለወደፊት እንዴት ይሁን ሌላ ያገባብኝ ይሁን ወይ ብላችሁ መገምገም አለባችሁ። ዝም ብሎ ረጥ ብሎ ወይ መተኛት ወይም ደግሞ መለጠፍ አይደለም። ገባችሁ? ሀይሚ አደንቃታለን። በጣም ጎበዝ ጀግና ሴት ናት። በቃ እኛ አሁን በሀይሚ ብዙ ነገር እንማራለን። በቃ እኛም ብንሆን አያችሁ ባሎቻችን እንደሷ መፈተሽ አለብን። ይወደኛል ወይ አይወደኝም ወይ ከልቡ ነው ወይ ወይስ አስመስሎ ነው የሚወደኝ ብላችሁ መገምገም ትችላላችሁ። ወንዶች ጋር ዝም ብሎ መለጠፍ አይደለም። በቃ እንደ ሀይሚ መፈተሽ አለባችሁ። እና ብሩኬ ዝም ብሎ አስመስሎ ነው የሚኖረው፣ የእውነት አይወዳትም ማለት ነው። ቢወዳት ኖሮ አንድ አፏ ፍቅረኛ አለኝ ስትል ከቤት ለቆ አይወጣም ነበር፣ ወደ ዱባይም አይሄድም ነበረ። ስለዚህ ሀይሚ እህታችንም አላህ ያሽራት፣ ከመጥፎ ነገር ይጠብቃት። ያው ዛሬ በሀሰን ቤት ነው የመጡ።
በብሩኬ ወይም ደግሞ በራሷ ቻናል ይመጣሉ ብዬ ስጠብቅ አልመጡም ማለት ነው። እንግዲህ ሀሰንም አስመሳይ ነው። ሁሉም ወንዶች አስመሳይ ናቸው። ለማንንም ማንም አንፈርድም። ያው ስንቶቻቸው እያለቀሱ አይደለም? ስንቶቻቸው ብሬን ተበላሁ እያሉ አይደለም? እውነትም አስመሳይ ናቸው ማለት ትክክል።